2013 ዓመተ ምህረት የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና በወጣው መርሃ ግብር መሰረት መሰጠቱ ይታወቃል። በዚህ በፈተናው ሂደት በማህበራዊ ሚዲያ ፈተናዎች ተሰርቀዋል በሚል የሚወጡ ስለነበሩ እነሱን መሰረት አድርጎ በክልላችን ተማሪዎች፣ ወላጆች፣ ፈታኞች፣ አጠቃላይ የፈተና አስፈጻሚው ሰላማዊ በሆነ መንገድ ከመጀመሪያውን ጀምረን እቅድ አቅደን ምክክር አድርገን በየደረጃው ታች ድረስ orientation ሰጥተን የገባን ስለነበር በክልላችን ያለምንም ችግር ነው ፈተናው እንዲጠናቀቅ ያደረግነው። ነገር ግን በፈተና ሂደት ወደ መጨረሻው 2 ቀናት ላይ ፈተናዎች ወጥተዋል በሚል ሲወጡ ስለነበር እሱን አስመልክተን እኛ ፈተናውን እንዳጠናቀቅን በደብዳቤ ነው የገለጽነው። ከመጀመሪያው ጀምሮ ህዳር 3 2 ፈተናው ተጠናቀቀ። እኛ በ28 ደብዳቤ ነው የጠየቅን፣ በህጋዊ በደብዳቤ። አንደኛ በእኛ በክልላችን ፈተናዎች ሰላማዊና ያለምንም ችግር መሰጠታቸውን፣ ሁለተኛ ግን ተማሪዎቻችን ወላጆችንም ፈታኞችንም የረበሸው በማህበራዊ ሚዲያ ፈተኖች ወጥተዋል እየተባለ የሚለቀቀው የሚናፈስ የነበረ በስነ ልቦና ጫና ሊፈጥሮባቸዋል በሚል ይሄ አካል ላይ በትክክል ተጣርቶ እርምጃ ሳይወሰድና የውሳኔውን ሀሳብ ሳናውቅ ፈተና ውጤት እንዳይገለጽ የሚል ነው መጀመሪያውኑ የጠየቅን እኛ ነን። ጠይቀን ይህን እየጠበቅን እንዳለ ያው ሁለተኛ ዙር ፈተና ነው የተሰጠው። ያው እንደምታውቁት በዚህ ዓመት በነበረው ጦርነት ምክንያት ፈተና ሁለት ጊዜ ነው የተሰጠው። ይሄ ሁለተኛው ዙር ፈተና ከተሰጠ በኋላ ውጤቱ ታርሞ ሲገለጽ አሁንም ቅሬታችንን ያቀረብነ አንደኛ በደብዳቤም ነው፣ በቃልም በስልክም በተለያየ መንገዶች ይሄ መገምገም አለበት፣ ተገምግሞ ውጤቱ ምንድን ነው ያለው ችግር ተብሎ ሳይፈተሽ መለቀቅ የለበትም የሚል ነው ጥያቄያችን ያቀረብ። ውጤቱ ከወጣ በኋላም የስነ ዜጋ ትምህርት እሱ ለመግቢያ አያገለግልም የሚል ሲመጣ ለምን ስነ ዜጋ ብቻ ሳይሆን ሌሎችም ትምህርት አይነቶች በአግባቡ መታየት መፈተሽ አለባቸው፣ የጋራ ማድረግ ነው መደረግ ያለበት በሚል ነው የጠየቅነው። እንደዚሁ አከታትለን ወዲያው ደብዳቤ እንደዚሁ ጠይቀናል። በእነዚህ በስነ ዜጋ ትምህርት ብቻ ሳይሆን በሌሎችም ጥርጣሬ ስላለን ይሄ ሳይጣራ መግለጹና መቁረጫ የዩኒቨርሲቲ መግቢያ መደረጉም ትክክልም አይደለም በሚል ነው እንትን ያደረግነው። ከዛም ያው ሁላችን እንደምናውቀው ጥያቄው በጣም እንትን እያለና ተማሪዎችም ወላጆችም ቅሬታው በጣም ሰፊ ስለነበር የእኛም ጥያቄ ምላሽ ባለማግኘቱ ኮሚቴ እንዲዋቀርና ኮሚቴው ሄዶ እንዲያጣራ ነው የተደረገው። ወደ 11 አባላት ያሉት ኮሚቴ ነው የሄደው። እንግዲህ ከዛ በደረስንበት አጠቃላይ ምንድን ላይ ነው check የምናደርግ የሚለውን ነው መጀመሪያ መረጃ መሰብሰቢያችንን አውጥተን የጋራ አድርገን ከዚህም ስንንቀሳቀስ ይህን መረጃ በምን ምን ማየት የምንፈልገው የሚለውን ካየን በኋላ ነው ከኃላፊያችን ጋራም የጋራ አድርገን ነው ይህንን የተንቀሳቀስ ነውና እንግዲህ የኮሚቴው ስብጥር even የ software engineer አሁን ለምሳሌ በጣም በስፋት እንትን የሚባለው የነበረው እንደምታስታውሱት አንደኛ የውጤት መቀየር አለ፣ ሁለተኛ ፈተናው በአግባቡ አልታረመም። ይሄ ሲመጣ ጥርጣሬ ካለ የ software engineer ሁሉ ይዘን ነው። ረጅም ጊዜ በፈተና ውጤት ትንተና ላይ በፈተና ተማሪዎች record ክፍል ውስጥ ረጅም የሰሩ ዶክተሮችም ጭምር ነው ይዘን የሄድነው። በዚህ መንገድ ይሄንን ለማጣራት ነው የሞከርነው። ከዛ ውስጥ ስንገባ ያጣራናቸው ነገሮች አንደኛ የውጤት መቀየር አለ የሚለውን አንዱን እሱን አይተናል። ለምሳሌ በምሳሌነት የሚነሳ የ162 አምጥታል ተብሎ 647 ውጤት አመጣ ተብሎ በስፋት እንትን የሚባለው ውጤት ነው አንዱ ትንሽ ጥርጣሬውን በጣም አጉልቶ የእርማት ስህተት አለ የሚለውን ነገር የነበረው እሱን ለማየት ሞክረናል። እኛ ይህን የሶፍትዌር እንትን ባለሙያው ምንድን ነው፣ በምን መንገድ ነው እርማቱ የተካሄደው፣ እንዴት ነበር፣ ምንድን ነው ስህተቱ የሚለውን ሁሉ እሱን ለማጣራት ነው የሞከርነው። በሌላ በሁለተኛ ደረጃ ያጣራነው ጎበዝ ተማሪዎች ናቸው ተብሎ በክፍል ውስጥ ደህና ውጤት እያመጡ ያሉ፣ ይሄ ለምንድን ነው እነዚህ ልጆች እንዴት ወደቁ የሚለውን ማለፊያ ውጤት አላመጡም ነው። የዚህን ወደ ኮሚቴው ሲንቀሳቀስ የሁሉም ትምህርት ቤት ላይ ማለፍ የሚገባቸው ተማሪዎች ናቸው ተብሎ ርዕሰ መምህራን expect የሚያደርጓቸውን ተማሪዎችን ዝርዝር ከሁሉም ቦታ ላይ እንዲልኩልን ያደረግነው። ኮሚቴው ሲንቀሳቀስ ይህንን መረጃ በማደራጀት ዝርዝራቸው እንዲመጣ ነው ያደረግነው። ከትምህርት ቤታቸው ስም፣ በወረዳቸው፣ ዞናቸውን በሚገልጽ መንገድ ተደራጅቶ እንዲደርሰን ነው ያደረግን። ይሄ በአጭር ቀናት ውስጥ በ2 ቀናት ውስጥ ነው ተደራጅቶ በሁሉም ቦታ ላይ የደረሰን። አንድ እሱን ነው ያየን። በሶስተኛ ደረጃ አንዳንድ ተማሪዎች በአንዳንድ ትምህርቶች ደህና ውጤት ያመጡና በአንድ ትምህርት ደግሞ በጣም የወረደ ውጤት ያመጣሉ። ምንድን ነው ምክንያቱ የሚለውን የእነሱን ውጤት ዝርዝራቸውን ይዘን ስለነበረ እሱ ነው ለማጣራት የሞከርነው። በአራተኛ ደረጃ ያጣራነው ምንም ተማሪ ወደ ዩኒቨርሲቲ ያላስገቡ ትምህርት ቤቶች እነሱን ለምንድን ነው ምክንያቱ የሚል የእነሱንም ርዕሰ መምህራን ነው እንዲመጣ ያደርግ። ርዕሰ መምህራን የተማሪዎቻቸውን ተፈትነው የነበሩ ተማሪዎችን ዝርዝር ይዘው እንዲመጡ በ stream ማለት ነው፣ በ social science ም፣ በማህበራዊ በዚህ በተፈጥሮ ሳይንስም እሱን እንዲያመጡና በዛ መንገድ ነው ይህንን ለማረጋገጥ እንትን ያደረግነው። ስለዚህ ይህንን ነው እነዚህን አራት ነገሮችን የማጣራት ስራዎችን እየሰራን። እነዚህን የማጣራት ስራዎች ስንሰራ አንደኛ የዚህ የውጤት መቀያየር ተቀይሮብና ሳይሆን ልጆቹ ሲታረም ሁለት ዙር ነው ፈተና የተፈተነ። እዛ ላይ ሄደን እኛ የተረዳ ነው እንግዲህ ይህንን እኛ እንትን እንዳንል ባለሙያ ይዘን ነው የሄድነው። የሶፍትዌር እንትኑን በደንብ የሚያውቅ ከዩኒቨርሲቲ ያለ ባለሙያ ነው ይዘን የሄድን። እሱ ጋር በአግባቡ የተረዳ ነው ምንድነው ሁለት ጊዜ ፈተና ነው የታረመ። ሁለት ጊዜ ሲታረም የመጀመሪያው ዙር ፈተና ታርሞ ተማሪዎቹ መጀመሪያዋኑ ወደዛ መረጃ ቋት ውስጥ ዝርዝራቸው ሲገባ አንድ ጊዜ ነው ምዝገባው የተካሄደ። ምዝገባው አንድ ጊዜ ነው ኦንላይን ነው የተካሄደ። ግን ፈተናው የተሰጠው ሁለት ጊዜ ነው እና እርማት የታረመ ደግሞ ሁለት ጊዜ ነው። ሲታረም የዚያ ላይ የተፈጠረ ስህተት ነው እና የመጀመሪያውን ተማሪዎች አርመው ለሁለተኛው ዙር ለተፈታኞች ቦታ ለማስለቀቅ ሲወስዱ ከዚያ ላይ የተፈጠረ ነው። የልጆቹ ውጤት መጀመሪያው ዙር ላይ አለ፣ ግን የወጣላቸው በሁለተኛው ዙር ተፈታኞች ስም በዛ ነው የወጣላቸው እንጂ መጀመሪያው ላይ ከታረመው ላይ አለ ውጤቱ። ለምሳሌ እኛ እዚያ እንትን ያልነው የተረዳ ነው። በምሳሌነት የሚነሳው ልጅ ልውሰድ። ይህን ልጅ እሱ ጋር የመጀመሪያው ካርድ ምስራቅ ጎጃም የመጀመሪያው ውጤቱ ካርዱ ቢታተም 647 ነው እንትን የሚለት already saved ተደርጎ የተቀመጠ ስለሆነ፣ ይሄኛው ግን ወደዚህኛው shift ሲያደርጉ ከየት ላይ ነው ትተው ሲሄዱ ሁለተኛው ዙር ከሚታረምላቸው ተማሪዎች ጋር ነው። እነዚህ እሱ ብቻ አይደለም፣ እሱ ብቻ እኛ ያየነው ብዙ ክልሎች ከአዲስ አበባም አለ፣ ከሶማሌም አለ፣ ከአፋርም አለ፣ ከኦሮሚያም አለ፣ ከተለያዩ ክልሎች እንደዚህ አይነት ስህተቶች የተፈጠሩ ናቸው እና ተቀየረ ሲባል እርማቱ ታርሞ ሳይሆን የመጀመሪያ የታረመላቸው ትክክለኛው እንትናቸውን ከማስተላለፍ የመጣ ስህተት እንደሆነ እሱነን አንድ ነው ለመረዳት እንትን የሞከርነው። ከዚያ ውጭ ሁላችንም እንድትረዱን የምንፈልገው ምንድን ነው፣ የእነዚህ ልጆች ውጤት በጣም ዝቅተኛ የመጣባቸው ልጆች ውጤትም እንትን አለ በትምህርት ቤት እንግዲህ ዝርዝር መረጃውን አስወጥተን አይተናል። Even በእጃችን ለማረም ሞክረናል። በእጅ ማሽኑን አናምንም ብለን answer key ወስደን በእጅ ሁሉ አርመናል። እነዚህ መምህራን ባሉበት የእኛ መምህራን ቁጭ ብለው ነው አብረው ያረሙ። ይሄ ሲታረም በእጅ አርመን ማሽኑ ካረመው ጋራ በትክክል ነው ወይ የሚለው ሁሉ እሱን ሁሉ ነው ያረጋገጥነው። ሌላው በትክክል answer key ው feed የተደረገው በትክክል ነው ወይ የሚለውን ሁሉ እዛ ድረስ ለማየት ሁሉ እንትን ነው የሞከርነው። ምንም ውጤት ለምሳሌ አንዳንዶቹ በአንድ ትምህርት ከፍተኛ ዝቅተኛ ውጤት የሚያመጡ አሉ። ደህና ደህና ውጤት ያመጡና በአንድ ትምህርት ዝቅተኛ ውጤት ያመጣሉ። ከሱ ላይ በጣም ወደፊት እኛ መስራት የሚገባና ማስተካከል የሚገባና በጣም ቀላሉን መስራት የሚገባን ግን ስህተት ያለው ምንድነው? የ booklet መቀየር ነው። ተፈታኞች booklet ይቀያይራሉ። ለምሳሌ booklet ተብሎ ተሰጥቷቸው 34 ተብሎ የሚሰጠውን 33 ብለው ያጠቁራሉ። የሚያርምላቸው እነሱ ባጠቆሩት ነው። የጠቆረለትን ነው ማሽኑ የሚያነበው። አሁን የእነሱ ልጆች በዝርዝር አስወጥተን አይተናል። ለምሳሌ አሁን እኛ የምናስታውሰው ልጁ ደህና ተማሪ ነው የሚባል ፊዚክስ 89 አመጥቷል። እዚህ ድረስ እንደው እንትኑም እንዲረዳን ስለምንፈልግ ፊዚክስ 89 አምጥቶ ባዮሎጂ 28 ነው ያመጣ። የእሱን ልጅ አሁን ውጤት አስወጥተን እንትን አደረግነው፣ አረምነው። በእጃችን ሁሉ ለማረም ሞክረናል። ከማሽኑ ጋር check ለማድረግ ሞክረናል። ትክክለኛ ነው፣ 28 ነው ያመጣ። እንግዲህ ይሄ ልጅ ለምንድን ነው የሚለው ሌላ እንትን መፈተሽ መቻል አለብን። ስህተት የእሱ ስህተት ነው ወይስ ምንድን ነው ተብሎ ያጠቆረን booklet ም እርማቱም ሁሉም ነገር ትክክል ነው። እንደዚህ አይነት እንትኖች አሉ። የ booklet መቀያየር በጣም ሰፊ የሆኑ ነገሮች አሉ። ይሄ ማንም ሊያስተካክለው የማይችል መሆኑን ነው እሱን ለማየት እንትን ያደረግነው። ቀጥለን የተማሪው civics ብቻ ለምንድን ነው የሚል ጥያቄ ነው ኮሚቴ ያነሳ ጥያቄ። Civics ለምንድን ነው ሌሎቹ ትምህርቶች ጤናማ ናቸው የሚለውን እሱን ለማየትና ለመተንተን ነው የተፈለገው። በዚህ ጦርነት አውድ ውስጥ ቀጠና ውስጥ የቆየን ክልል ከሌላው ክልል ጋራ የመቁረጫ ነጥብ መወሰኑ ፍትሐዊም አይደለም፣ ትክክልም አይደለም የሚል አንድ የቡድኑ ወሰደው። ሁለተኛ ሲተነተን እና ቢሮው ጥያቄውን መሰረታዊ ጥያቄ ጠይቆት የነበረውን አንዱ የ civics ብቻ አይደለም፣ ሌሎችንም ጠይቀናል። History ም ጠይቀናል፣ ባዮሎጂንም ጠይቀናል። እነሱ በማህበራዊ ሚዲያ ወጥተዋል ተብሎ የእነሱ ሌሎቹ ትምህርት አይነቶች ውጤት ተተንትኖ ግሽበት ይኖርበትና አይኖርበት ታይቶ ከኛ ጋር ምክክር ማድረግ ነበረባችሁ። Civics ን ብቻ በጣም ግሽበት አለበት፣ እኛም አይተነዋል። በጣም throughout the country ነው እንትን የተደረገው፣ በሁሉ በሀገሪቱ ውስጥ ከፍተኛ የሆነ ነው ውጤት የመጣ civics። በሶስተኛ ደረጃም እንትን አብሮ መታየትም ያለበት ምንድን ነው፣ በውዥንብር ውስጥ ነው ተማሪዎች የነበሩት። እንደምታስታውሱት ወደ መጨረሻ ፈተናዎች ሁለቱ ቀን እንትን ሲል በማህበራዊ ሚዲያ ተለቀቀው ወጣ እየተባለ ተረጋግተው አይደለም ተማሪዎቻችን የተፈተኑት፣ አልተረጋጉም። ይሄ በራሱ ተጽዕኖ ፈጣሪው ላይ እርምጃ ሳይወሰድ ማስተካከያ መግለጫ እንኳን ቢያንስ እንኳን ሳይሰጥ ጥፋተኛው ማን ነው ሳይል መሰጠቱ በራሱ ላይ ፈተና ሲፈተኑ የነበሩ ልጆቻችን ጉዳት ደርሶባቸዋል፣ ተጽዕኖ የስነ ልቦና ጫና ፈጥሮባቸዋል የሚል እነዚህ መሰረታዊ ጥያቄዎች ካጠናቀቅን በኋላ ይሄን የክልሉ ከፍተኛ አመራርና የእኛ ክልል ከፍተኛ አመራርና የፌዴራል ከፍተኛ አመራር ቁጭ ብሎ መፍትሄ ማስቀመጥ አለበት። የእኛን ሪፖርታችን ለትምህርት ሚኒስቴር አቅርበናል፣ ሰጥተናል። ለክልል መንግስት እዚህ አቅርበናል። ቢሮ ኃላፊያችን ነው ይህንን ኮሚቴ እንዲቋቋም ያደረጉት። ለቢሮ ኃላፊያችንም ሰጥተናል። Next ይሄ አመራር ይዞ በቀጣይ high level መወያየትና መፈታት ያለበት ጉዳይ ነው በሚል ነው የኛ የኮሚቴያችን ስራችንን በዚህ መንገድ ነው ያጠናቀቅነው።
ከመጀመሪያው ፈተና ጊዜ ጀምሮ በተለይ ከፈተና ስርቆት ጋር ተያይዞ ጥያቄዎችን በቃልም በጽሁፍም ስናቀርብ የቆየን መሆኑ በፊትም የገለጽነው fact ስለሆነ ይህንን መያዝ አስፈላጊ ነው። Because ቢሮ የተቋቋመው ለተማሪዎች ነው። ተማሪዎችን መማር ማስተማር ለመምራት ነው እና በተማሪዎች ጉዳይ ላይ የትኛውም ጊዜ ላይ ያልተዘናጋ እንደሆነ እንደ አማራ ክልል የሚገባንን ጥያቄ በየጊዜው እያነሳን እንደመጣን፣ ጥያቄም ስናነሳ እንደው ዝም ብሎ ያልተፈለገ ተወዳጅነት ለማግኘት ሳይሆን ተማሪዎች ጥያቄያቸው መነሳትም ስላለበት መመለስም ስላለበት አምነን የአማራ ክልል ተማሪ ብቻ ሳይሆን ማንኛውም ተማሪ፣ የኢትዮጵያ ተማሪ እንዲህ አይነት ጥያቄዎች ሲኖሩት መጠየቅና ግልጽነት ያስፈልጋል ብለን ስለምናምን ጥያቄዎቻችን ወደ ሚዲያም ሳናመጣ በቢሮአችን በኩል ተከታታይ በሆነ መንገድ ስናቀርብ የቆየን መሆኑ መታወቅ አለበት። ዋና ጭብጣችን የተማሪዎቻችን ውጤት መቀነስ ነው። የተማሪዎች ውጤት መቀነስ ማጣራት አያስፈልገው። ውጤቱ የመጀመሪያው የክልሉ ተማሪዎች performance ይታወቃል።
አሁን የምንጠብቀው አለ። ስለዚህ እጃችን ላይ ያለ እውነታ ነው እሱ። የተማሪዎች ውጤት ከጠበቅነው በታች ቀንሷል የሚለው ለመናገር ጊዜ አያስፈልገውም። የተማሪዎች ውጤት ለምንድን ነው የቀነሰው የሚለውን ግን ምክንያቱን ማወቅ ያስፈልጋል። ሰው ዝም ብሎ በመሰለው መተንተን፣ በመሰለው ማስረጃ ማቅረብ መቆም አለበት። እንደ ክልል እንደ ሀገርም በዚህ መማር አለብን። ብዙ ጊዜ ችግሮች የማይፈቱት ችግሮች ከተከሰቱ በኋላ ለችግሮች መፍቻ መንገድ የችግሮች ምክንያት ሳናውቀው ያልተገቡ መረጃዎች ላይ ጊዜ እናጠፋለን። የእኛ ቢሮ ለማድረግ የሞከረው የተማሪዎች ውጤት ቀንሷል፣ አሳማኝ አይደለም። ምክንያቱ ግን ምን ሊሆን ይችላል የሚለውን አላወቅነውም በጊዜው። አንዳንድ ሰዎች ወይም ብዙ ሰዎች እንደ ምክንያት የሚያነሷቸው ነገሮች አሉ። ነገር ግን መረጃ ካልተሰበሰበ ካልተተነተነ እነዛ እንደ ምክንያት የሚነሱ ነገሮች መላምት ብቻ ናቸው። በእኛ በኩል አንደኛው እንደ ምክንያት ሊሆን ይችላል ብለን ያሰብነው የፈተና ስህተት፣ እርማት ስህተት ሊሆን ይችላል ነው። እሱ ነው አይደለም የሚለውን ግን የምናረጋግጠው ኮሚቴው አጣርቶ መረጃ ከመጣ በኋላ ነው። የመጀመሪያው ግምት ነው፣ የገመትነው አንዱ እሱ ነው። ሁለተኛ የተሰረቁ ፈተናዎች ውጤት በሌላ አካባቢ ተሰርቶ የእኛ ክልል ተማሪዎች ደግሞ በተለየ መንገድ አብላጫ እድል ተወስዶባቸው ሊሆን ይችላል። ፈተና ስርቆት ጥሩ ባይሆንም ፍትሐዊ መሆን ስላለበት ማለት ነው። እሱም አልተጣራም፣ ግን potential ምክንያት ሊሆን ይችላል ብለን ያነሳ ነው። ሶስተኛው ጦርነት ውስጥ ቆይተው የተፈተኑ ስለሆነ ተማሪዎቻችን ጦርነቱም ራሱ በተለየ መንገድ ውጤታቸው እንዲቀንስ አስተዋጽኦ አበርክቶ ሊሆን ይችላል። እነዚህ መላምቶች ናቸው። ስለዚህ እንደ ትምህርት ቢሮ ያደረግነው ኮሚቴ ማዋቀር ነው። ኮሚቴ የተዋቀረው እንደተባለው መረጃዎችን ተንትኖ የበሰለ ምክንያቱን የሚለይ የመፍትሄ ሀሳብ የሚያቀርብ ነው። ኮሚቴው ሲዋቀር የመጀመሪያው እናንተ መያዝ ያለባችሁ ያገባኛል እያሉ ሲጠይቁ ከነበሩ አካላት ነው የተቋቋመው። አንደኛው ከቢሮ የመጀመሪያ ጥያቄ ያነሳ ቢሮ ነው። ሁለተኛ የአማራ ምሁራን መማክርት ጉባኤ በተማሪዎች ጉዳይ ላይ በጣም በቅርበት ይከታተላል። So ከአማራ ምሁራን መማክርት ጉባኤ ጽሕፈት ቤት ኃላፊውን አስገባን። ሶስተኛ ባለድርሻ አካል ትምህርት ቤቶች ናቸው። ትምህርት ቤቶች ያስፈተኑ ትምህርት ቤቶች እንዲያውም ያካተትነው እኛ ተማሪ ካላለፈባቸው ትምህርት ቤቶች ነው ያካተትነው። ርዕሳነ መምህራን ሂደው አይተው እውነታውን ማወቅ ስላለባቸው ማለት ነው። አራተኛ ዩኒቨርሲቲዎች ናቸው። አምስተኛ የሶፍትዌር እውቀት ደግሞ ችግር እንዳያጋጥማቸው ለምሳሌ እዛ እርማቱ በሶፍትዌር ስለሆነ የሶፍትዌር ባለሙያ ተፈልጎ ሰው ኮሚቴውን በዚህ ደረጃ ማመን አስፈላጊ ነው ብዬ ይህ ኮሚቴ ሂዶ ትምህርት ሚኒስትሩም ክቡር ፕሮፌሰር ብርሃኑ ጥሩ ነው ኮሚቴ መዋቀሩ ችግር የለውም ይምጣ መረጃውን እናቀርባለን ብሎ አምነውበት ነው የላክነው። የሀገር አቀፍ ፈተናዎች ኤጀንሲም ይላኩ ብሎ እንዲያውም by the way የሀገር አቀፍ ፈተናዎች ኤጀንሲ ኮሚቴው ማየት የሚገባቸውን መረጃዎች እንዲያይ የበኩሉን ጥረት አድርጓል። እውነት ለመነጋገር የእኛ መነሻ አማራ ክልል በተለየ መንገድ ለምን ውጤት ቀነሰ ስለሆነ ነው። እነዚህ ስህተቶች ተከስተዋል፣ ምንም መካድ አይቻልም። ግን ሁሉም ቦታ ላይ አጋጥመዋል እነዛ ስህተቶች። የእኛ ግን አማራ ክልል እንደ አማራ ክልል ለምንድን ነው የተለየ እንደዚህ የሆነው የሚለውን ነገር ስለሆነ ነው ቅድም የኛው እንደ ዋና ጭብጥ ያልወሰደው እሱ ማለት ነው። እሱን check አረጉ፣ ሪፖርታቸውን አጠናቅረው አመጡ፣ ለእኛ ሰጡ። የኮሚቴው ሪፖርት ሳይቀናነስ ሳይሸራርፍ እነሱ ራሳቸው አዘጋጅተው ለትምህርት ሚኒስቴር ደብዳቤ ጽፈዋል። በዋናነት ጭብጡ ምንድን ነው የሚለው አንደኛ በተለይ የተሰረቁ ፈተናዎች civics፣ ባዮሎጂ፣ ኬሚስትሪ እና ታሪክ ያመጡትን ተጽዕኖ ማየት አልቻልንም። ምክንያቱም ይህን ውጤት የሀገር አቀፍ ፈተናዎች ኤጀንሲ ማሳየት ስላልቻለ ይህን ተጽዕኖ ማየት አልቻልንም። ሌላው ግን በዋናነት የአማራ ክልል ተማሪዎች የተጎዱት በጦርነቱ ነው ብለው ድምዳሜ ደረሱ እነሱ። ሌሎቹ መረጃዎች ሰብስበን ባገኘነው መረጃ መሰረት እኛ መጀመሪያ ያስቀመጥ ሶስተኛው መላምት ያለው ማለት ነው። በጦርነት ውስጥ ቆይተው መፈተናቸው በተለየ መንገድ ውጤታቸውን ጎድቶታል ብለው ጠቅሰው ደብዳቤ ጻፉ ለትምህርት ሚኒስቴር። ትምህርት ሚኒስቴር ከዛ በኋላ ስብሰባ ጠራ። የየክልሉ ትምህርት ቢሮ ኃላፊዎችንና ከየክልሉ አስተባባሪ ኮሚቴ አንድ ሰው ተወካይ እንዲገኝ ጠራ። አስተባባሪ ኮሚቴ ማለት ከርዕሰ መስተዳድሩ ጀምሮ ምክትል ርዕሰ መስተዳድሮች ማለት ነው። So ከኛ በኩል ከአስተባባሪ ኮሚቴው አንድ ተወካይ ከከፍተኛ አመራር ማለት ነው እና እኔ እንደ ቢሮ ኃላፊ ተገኝቻለሁ። ሌሎችም እንደዛው ተገኘን። ትምህርት ሚኒስቴር ላይ አንድ ቀን ሙሉ ቀን ረዥም ውይይት ነው ያደረግነው በጉዳዩ ላይ ማለት ነው። እነዚህ ፈተናዎች መሰረቅ ግን በተወሰነ አካባቢ ቢሆን ተሰርቶ ተጽዕኖ ፈጥረዋል የሚለው ምንም የሚካድ አይደለም። ከተሰረቀ ይሰራል። Already አሁን የምናወራው ስለመጣልና ስላለመጣል ብቻ ነው የምናወራው ያለው ማለት ነው። ከብዙ ውይይት በኋላ የተስማማንበት አንደኛ በአሁኑ ሰዓት በአጠቃላይ በትምህርት ስርዓቱ ላይ እየተፈጠረ ያለው የእምነት መላላት እጅግ አደገኛ እንደሆነ እና ከዚህ አዙሪት በአስቸኳይ መውጣት እንዳለብን፣ ያ ካልሆነ ኪሳራ ውስጥ ልንገባ እንደምንችል ተስማምተናል። ምክንያቱም በተማሪዎች በኩል፣ በመምህራን በኩል፣ በትምህርት አመራር በኩል ያለው የእምነት መላላት በስርዓቱ ላይ አደገኛ ነው በአሁኑ ሰዓት። ይህን ተማምነናል። ሁለተኛ የፈተና ስርቆት መደረጉ ተማምነናል። Already ፈተናዎች ተሰርቀዋል። ይሄም በተማሪዎች ላይ የሚፈጥረው ጫና እጅግ ከፍተኛ ስለሆነ ለወደፊቱ በምንም መንገድ ይሄ ጉዳይ የማይደገምበት ስርዓት ካልተፈጠረ በስተቀር ወደ ፈተና መግባት አደገኛ እንደሆነ ተግባብተናል። በቀጣይ በየትኛውም አግባብ ፈተና ሊሰረቅበት የማይችል platform መዘርጋት ያስፈልጋል። በፈተና ስርቆት ውዝግብ ውስጥ መግባት ተማሪዎቻችን፣ መምህራን፣ የትምህርት አመራሩ በትምህርት ስርዓቱ ላይ እምነት እንዲያጣ ያደርገዋል የሚል ተግባብተናል ማለት ነው። ሶስተኛው የጦርነት ጉዳይ ነው የተነሳው። ጦርነቱ በተማሪዎች ላይ ተጽዕኖ ፈጥረዋል የሚለው ያው ጦርነት የነበረው የተወሰኑ አካባቢዎች ስለነበረ እና ጥያቄው መጀመሪያ የተነሳው እዚህ ክልል ስለነበረ እሱ ላይ ሰፊ ውይይት የተካሄደበት። በነገራችን ላይ ውጤት መቀነስ የአማራ ክልል ብቻ ሳይሆን ሌሎች ክልሎች ላይም ቀንሶ ተገኝቷል። ጦርነት የሌለባቸው አካባቢዎች ነገ ነገ ስለሚታወቅ fact ኡ ልንገራችሁ ብዬ ነው። ነገር ግን እኛ ይዘን የተነሳ ነው የአማራ ክልል የባለፉት 5-6 ዓመታት record ስላለ ሌላ ቦታ ጋር ያወዳደር ነው። እኛም fact አማራ ክልልን በራሱ ላይ ያወዳደር ነው። እኛ ያለፉት ዓመታት track record ስላለው በየትኛው መመዘኛ በአንድ ዓመት sharp decline ሊያሳይ አይችልም። ጦርነቱ እንደ ምክንያት ካልሆነ በስተቀር ሌላ ምክንያት ሊኖር አይችልም የሚል ሰፋ ያለ ማስረጃ ነው ያቀረብነው። እኛ ዝም ብሎ አቋም መያዝ ብቻ ሳይሆን ብዙ ማስረጃዎች አሰባስበን ለማስረዳት ሞክረናል፣ በተሰብሳቢ ማለት ነው። በመጨረሻም እውነት ነው ጦርነቱ ተጽዕኖ ፈጥሯል የሚለው ተስማማን። ጦርነቱ ተጽዕኖ ፈጥሯል የሚለው ስምምነት ላይ ተደርሷል። Well ከዛ በኋላ የትኛው አካባቢ ነው ጦርነት ተጽዕኖ የፈጠረው የሚለው ደግሞ ጥያቄ ተነሳ። የትኛው አካባቢ ጦርነት ተጽዕኖ ፈጥሯል? Okay፣ የትኛው አካባቢ ነው የሚለው ሁለት version ነበረው የተከራከርንበት ማለት ነው። አንደኛው version ሌሎች ክልሎችም አካባቢ ለምሳሌ ኦሮሚያ፣ አፋር፣ ቤንሻንጉል ሁለተኛው ዙር ላይ ማስፈተን መጀመሪያ ማስፈተን አቅቷቸው እነሱ አካባቢ ችግር ስለነበር ማለት ነው። ልክ እንደ አማራ ክልል እዛም አካባቢ ችግር ስለነበረ በአንደኛው ዙር መፈተን ያልቻሉ ተማሪዎች ነበሩ። እኛም አካባቢ እንዲህ አይነት ጦርነቶች ነበሩ የሚል ጥያቄዎች ቀረቡ። ስለዚህ ይሄኛውን እኔ ጋር ነው የነበረው አንተ ጋር አልነበረም ምናምን ብለህ መከራከሩ ተገቢም ስላልሆነ ሰፋ ያለ ግምገማም ስለሚፈልግ ዋናው ጭብጥ ጦርነቱ የተማሪዎችን ውጤት ጉዳት አምጥቷል የሚለው ላይ ከተግባባን የትኛው አካባቢ ነው የተጎዳው የሚለውን ከኛ ከፍ ያለ አካል ውሳኔ ይስጥበት የሚለው ተስማማን። የስራ አስፈጻሚው አካል ማለት ነው። Because ይታወቃል እንደ ሀገር የት አካባቢ ጉዳት እንደነበረ የት አካባቢ እንደተጎዳ ምናምን ስለሚታወቅ ውሳኔ ይሰጥበታል። ዋናው ጭብጥ ግን በዚህ ዓመት ተማሪዎች በጦርነት ጉዳት ደርሶባቸዋል የሚለው ገዢ ሀሳብ ሆኖ ወጣ። እንደ አማራ ክልል ደግሞ ሁለት ጥያቄዎች ነበሩ። አይ ጦርነት የነበረው አማራ ክልል ላይም ምስራቅ አማራ ነው እንጂ ሌሎች ምዕራብ አካባቢ ጦርነት አልነበረም እና እሱ እንደ reason ሊቀርብ አይገባም የሚል ክርክር ነበረ። በዚህ ላይም ከአማራ ክልል አኳያ ተዘጋጅተን ገብተን ስለነበረ በዋናነት በአንደኛው ዙር በሁለተኛው ዙር የነበረውን ስለምናውቀው እንዲሁ በዚህ አጋጣሚ ይህንን መግለጫ የሚያዳምጡ ኢትዮጵያውያንም እንዲያዳምጡ የምንፈልገው እኛ የአማራ ክልል ተማሪዎች ተጎድተዋል ብለን ጥያቄ ያቀረብነው አማራ ስለሆነ ብቻ አይደለም። በፍጹም ሊሆን አይችልም። እንደዛ አደራ ብዬ፣ ምክንያቱም አንዳንድ observation ኖች ስለነበሩ ነው የምናገረው። በፍጹም እንደዛ አይደለም። ይህን ያቀረብነው በወቅቱ አማራ ክልል ላይ ስለነበርን፣ አሁንም አማራ ክልል ውስጥ ስለምንኖር፣ አማራ ክልል ውስጥ የነበረውን ወከባ ስለምናውቀው፣ ተማሪዎቻችን የነበሩበትን ወከባ ስለምናውቅ፣ ይህን fact እያየን ዝም ብለን ማለፍ ትክክል ስላልሆነ ነው መጀመሪያ ከአማራ ክልል ጥያቄ የተነሳው። ይህም ደግሞ ሌላ ክልልም ላይ እንደዚህ ችግር ሲፈጠር የምንታገል መሆናችን መታወቅ አለበት። ኢትዮጵያውያን በዛ መንገድ እንዲረዱ እንፈልጋለን። ስለዚህ ከአማራ ክልል አኳያ ያነሳነው fact የመጀመሪያው ተማሪዎች ሲፈተኑ እናንተ መያዝ ያለባችሁ አንደኛው ዙር ላይ ማለት ነው። የአንደኛው ዙር ፈተና ሲካሄድ ጦርነቱ ወደ ደሴ አካባቢ ተቃርቧል። እንዲያውም ደሴ አካባቢ የነበሩ ተማሪዎች በአንደኛው ዙር ይፈተኑ ነበር። 3 ቀን ሲቀረው ነው የሰረዝነው። ስለዚህ ጦርነቱ በጣም በከፍተኛ ደረጃ እያንዣበበ በርካታ ተማሪዎች ብቻ ሳይሆኑ እንደ ሕዝብ በርካታ ያለመረጋጋት ተፈጥሮ የነበረበት አካባቢ ነው፣ time ነው ያ time። የመጀመሪያ ዙር ተማሪዎች ሲፈተኑ የምዕራቡ አካባቢ ማለት ነው። በሁሉም የክልሉ አካባቢዎች ምሽግ እንቆፍር ነበር። ከፍተኛ የሆነ የስነ ልቦና ጫና ነበር። በዚህ ሁኔታ ውስጥ የነበረ ተማሪ ተረጋግቶ ፈተና ተፈትኗል እና እዚህ አካባቢ ጦርነት አልነበረም ማለት በፍጹም አያሳምንም። ይሄ እንደነገርኳችሁ አማራ ስለሆን ሳይሆን ሰው ስለሆን ብቻ የምንከራከርበት fact ነው። በዚህ ምክንያት ቢሮው በቀደምትነት በደብዳቤ ጥያቄውን ያቀረበው ጉዳዩን በታሪክ አጋጣሚ አብረን ኑረን ስላየነው እንደሆነ መላ ኢትዮጵያውያን እንዲገነዘበው ያስፈልጋል። ሁለተኛ ዙር ተፈታኞች በተጨባጭ ተፈናቅለዋል፣ ከአካባቢያቸው ተፈናቅለዋል። ሁለንተናዊ መፈናቀል የነበረው ዘመዶቻቸው ተገድለዋል፣ ተደፍረዋል፣ ተሳደዋል፣ ቆስለዋል። እነዚህን ተማሪዎች ከየቦታው አሰባስበን ያስፈተን ነው። አማራ ክልል በተለየ መንገድ ተማሪዎቻችን ተጎድተዋል የምንለው ለዚህ ነው። ስለዚህ የክልሉ የትምህርት ቢሮ አቋም በዚህ አስከፊ ጦርነት ውስጥ ቆይተው የተፈተኑ ተማሪዎቻችን የተለየ ፍትሐዊ ምላሽ ይፈልጋሉ ነው። በዚህ አስከፊ ሁኔታ ውስጥ ቆይተው ያለ በቂ ዝግጅት የተፈተኑ ተማሪዎች የተለየ ፍትሐዊ ውሳኔ ይፈልጋሉ። ጦርነቱ በሀገር የተቃጣ ጦርነት ነው። ስለሆነም በዚህ ሀገራዊ ጦርነት የአማራ ክልል ተማሪዎች ተለይተው ሰለባ መሆን የለባቸውም የሚል ጥያቄ አለ። ፍትሐዊ ጥያቄ ማለት ነው። ያን ሀገራዊ ጦርነት በመመከት ያባከኑት ጊዜ በሚያካክስ መንገድ ፍትሐዊ ውሳኔ ያስፈልጋቸዋል። ይህን ደግሞ አማራ ክልል ላይ ስለሆነ ብቻ ሳይሆን የትኛውም ቦታ ላይ እንዲህ አይነት ችግር ሲያጋጥም ሌላ ጊዜም ይህን አይነት አቋም እንደምናራምድ እናምንበታለን። ተገቢ ስለሆነ ማለት ነው። ከምክክር መድረኩ በኋላም በርካታ ማስረጃዎች አቅርበናል። በርካታ አቋሞችን ገልጸናል በደብዳቤ። እስከ ትናንትና ድረስ በየቀኑ ደብዳቤ እንጻጻፋለን፣ መረጃ እንለዋወጣለን። ከዚህ ጉዳይ የተነጠልንበት ጊዜ የለም እስካሁን ድረስ። ለወደፊቱም ውሳኔ እስከሚሰጥ ድረስ ከዚህ ጉዳይ አይናችን አናነሳም። የህዝባችን ፍላጎት እና ጥያቄዎች ከመመለስ ያለፈ ሌላ አጀንዳ የለንም። በዚህ መተማመን ጥያቄዎቻችን መመለስ አለብን ብለን እናስባለን። ትምህርት ሚኒስቴርም እውነት ለመነጋገር በአሁኑ ሰዓት ጉዳዩን በባለቤትነት ይዞታል። በዚህ በትኩረት የተያዘው ውሳኔ በአጭር ጊዜ ተጠናቆ ለህዝባችን ይፋ ይሆናል ብለን እናስባለን። ከዚህ በኋላ የሚቀሩት I think ቀናት ቢሆን ነው። ከዚህ በላይ ጊዜ መፍጀት ስለሌለበት ማለት ነው። በአጭር ቀናት ውሳኔው እንደሚገለጽ ለህዝባችን እንጠብቃለን። ይህ ጉዳይ የመጨረሻ እልባት እስኪሰጠው ድረስ ቢሮአችን ተገቢውን ትኩረት ሰጥተን እንደምንከታተለው አሁን በህዝባችን ማረጋገጥ እንፈልጋለን። ከዚህ አኳያ የተከበራችሁ የትምህርት ባለድርሻ አካላት፣ መምህራን፣ የትምህርት አመራሮች፣ ሌሎች የትምህርት ባለድርሻ አካላት ሚዲያውን ጨምሮ እኛ ተማሪዎቻችን ተገቢውን ዝግጅት ሳያደርጉ ተፈትነው ተጎድተዋል ብለን የተከራከርን ነው። መፍትሄ ይሰጠዋል። ነገር ግን ቀጣይ ተፈታኞች ተገቢውን ዝግጅት እንዲያደርጉ የሞራልም የሙያም ድጋፍ ማድረግ ያስፈልጋል። እዚህ ችግር ላይ ተቸክለን ተጨማሪ ችግር እንዳንፈጥር የኛ ጉዳይ ፈር ይዞ እየሄደ ስለሆነ እኛም የተከታተልነው ስለሆነ ቀጣይ ተፈታኝ ተማሪዎቻችን እንዳይዘናጉ ተገቢውን የሞራልም የሙያም ድጋፍ ማድረግ ያስፈልጋል። በያላችሁበት በየምንችለው ማለት ነው። ተፈታኝ ተማሪዎቻችንን በዚህ አጋጣሚ ባስተላለፈው መልእክት በተፈጠረው ችግር አሁን ባጋጠመው ችግር ሳትደናቀፉ በቁጭትና በወኔ በተሻለ ከፍታ ተዘጋጅታችሁ ቀጣይ ፈተና ላይ ታሪክ እንድትሰሩ ማሳሰብ ፈልጋለሁ። ችግር ሲፈጠር ችግር ላይ ቆሞ በችግር ውስጥ መኖር መሸነፍ ነው። መሸነፍ ብቻ ሳይሆን ተጨማሪ ችግርን መፍጠር ነው። በእኛ እምነት ከዚህ ችግር በቂ ትምህርት እንማራለን ብለን እናስባለን። ከተማሪዎቻችን የሚጠበቀው ከዚህ ችግር በላይ በመብረር ከችግሩ ከፍ በማለት በቀጣይ በላቀ ዝግጅት ጥሩ ውጤት በማስመዝገብ ለወላጆቻችሁም ለሕዝባችሁም ኩራት ለመሆን እንድትዘጋጁ አደራ ማለት እፈልጋለሁ። በቢሮ በኩል ሁልጊዜም ቢሆን ከተማሪዎቻችን ጎን እንደምንቆም ልናረጋግጥላችሁ እንፈልጋለን። ሁልጊዜም ቢሆን በማንኛውም ሁኔታ ተማሪዎች የሀገር መሰረት ናቸው። ደግመዋለሁ፣ ተማሪዎች የሀገር መሰረት ናቸው። በተማሪዎች ጉዳይ ላይ መዘናጋት በሀገር ግንባታ መቀለድ እንደሆነ እናውቀዋለን። የተማሪዎችን ጉዳይ አቃሎ ማየት የሀገር ግንባታን ማደናቀፍ እንደሆነ እናውቀዋለን። ስለዚህ በየትኛው ሁኔታ ቢሆን ተማሪዎቻችን ተገቢ ጥያቄ እስካላቸው ድረስ ከጎናቸው ቁመን ጥያቄዎቻቸው እንዲመለሱ የበኩላችን እንደምናደርግ መቼም እንዳትጠራጠሩ በዚህ ጉዳይ ላይ ማለት ነው። በዚህ አጋጣሚ ይህም ችግር ተፈጥሮ ውጤቱን በትዕግስት ስትጠብቁ የነበራችሁ ተማሪዎቻችን፣ ወላጆች፣ አጠቃላይ ሕዝባችን ትዕግስታችሁን እጅግ በጣም እናመሰግናለን። ትምህርት ሚኒስቴር አሁን በያዘው አግባብ ውጤቱን በአጭር ጊዜ ይገልጻል። ከዚህ ችግር ደግሞ ተምረን ለቀጣይ ውጤት እንድንዘጋጅ፣ አብረን እንድንሰራ፣ እንድንቀራረብ፣ መረጃ እንድንለዋወጥ ላሳስብ እፈልጋለሁ። በበኩሌ አመሰግናለሁ።